ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ ጋር እግዚአብሔር ይመስገን ደህና ነኝ። ውድ የ YouTube ተከታታዮቼ like አድርጉ፣ subscribe አድርጉ። ያው ዛሬ አዲስ ነገር ይዤላችሁ የመጣሁት ባዶ ቦታዎች መንግስት ወስዳለሁ እያለ ያው ህዝቡ ሁሉም እየጀመረ ነው ቤት ማለት ነው። የሚችል በትልቁ፣ የማይችል ደግሞ እንደ አቅሙ እየጀመረ ነው። እዚህ ጋር እየተቆፈረ ነው። ሰፈራችን ቤት በቤት እየሆነ ነው ማለት ነው። በዚህ አጋጣሚ መግዛት ለምትፈልጉ አሪፍ አጋጣሚ ነው ማለት ነው። ምክንያቱም አቅም የሌለው መሸጥ ስለሆነ ያለበት ማለት ነው። ግን በቃ ቦታ ረክሷል። ያው ገዥና ሻጭ ከተገናኘ ማለት ነው። እና ባዶ ቦታ ይወረሳል ተብሎ ይኸው እንደምታዩት ሰው ባሮጌ ብሎኬት እንዲህ እንደ ነገሩ እየሰራ፣ የሚችልም በትልቁ እየሰራ ነው። ባዶ ቦታዎች እየሞሉ ነው ማለት ነው። በአጥርም በምንም እየሞላ ነው። ውድ ቤተሰቦቼ አዲስ ነገር ያለው ያው ቦታ ቤት ከሌለበት መንግስት ወስዳለሁ እያለ ስለሆነ ሰው ያው የሚችልም እንደዚህ ባሮጌ ቆርቆሮ ባሮጌ ቡልኬት እንደዚህ እየሰራ ምልክት እያደረገ ነው ማለት ነው። የመንግስትን ከሚወሰድባቸው የአቅማቸውን ከሚሸጡም ያው ቢሸጥም በአሁን ሰዓት ርካሽ ስለሆነ እንደዚህ ቢሰራ ይሻላል ተብሎ እንደዚህ እየተሰራ ነው እላችኋለሁ። ውድ ቤተሰቦቼ አዲስ ነገር ያለው ይሄ ነው። አያችሁ በየቦታው አሸዋ ድንጋይ ተዘርግፎ ነው ያለው ማለት ነው። ያው እንደዚህ እየተሰራ ነው። ሁሉም ቦታ ተጀምሯል። ያው እንደዚህ እየሞላ ነው፣ እየተቆፈረ እየተሰራ ነውና ውድ ቤተሰቦቼ ያ እንግዲህ ያልሰማችሁ ባዶ ቦታ ያላችሁ እናንተም ስሩ፣ እንዳይወሰድባችሁ ጥንቃቄ አድርጉ። ትልቅ ቤትም ባይሆን ያው እንደዚህ ምልክት ማድረግ ይቻላል ማለት ነው ይመስለኛል። እንግዲህ እንደዚህ ቻነስ አድርጎ አብዛኛው እየሰራ ነው፣ አቅም የሌለው ማለት ነው። አቅም ያለው ደግሞ ያው በሚገባው መልኩ እየሰራ ነውና ይሄ ነው አዲስ ነገር ያለው። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ comment፣ share ማድረግ እንዳትረሱ። አቅም ያላችሁ ግዙና አሁን ግን ስገዙ የቤት መስሪያ አቅም እንዳላችሁ እርግጠኛ ስትሆኑ ነው። ምክንያቱም ባዶ ቦታ ብትገዙት መቆየት አይችልም፣ መንግስት እንዳይቀመጥ ባዶ ቦታ ስላለ ማለት ነው። ይህን ከግንዛቤ አድርጋችሁ ግዙ እና ያለው ነገር ይህን ይመስላል። Like፣ subscribe ማድረግ አትርሱ። በድጋሚ ሰላም ሁኑ። ቻው።